ማዕዳችንን እናጋራ በሚል የዛሬውን ፕሮግራም እንግዲህ እንዲህ ባለ መልኩ እንጀምራለን። በድጋሚ ስለመጣችሁ እጅግ አድርገን እናመሰግናለን። አርቲስት ሰራዊት ፍቅሬ እባካችሁ ወደ መድረክ ሸኙልኝ።
እንደምን አደራችሁ። ስለመጣችሁ በጣም እናመሰግናለን። እንደገና ደግሞ ትንሽ ሰዓት ስላረፈድንም እንደዚሁ ይቅርታ እንጠይቃለን። ዛሬ የተሰባሰብንበት ምክንያት እንግዲህ ማዕዳችንን እናጋራ ወይም ደግሞ ማዕዳችንን እንጋራ በሚለው መሰረት መጪውም አሁን ከ3 ቀን በኋላ የፋሲካ በዓል ነው። እንደገና ከዛ ከ2 ቀን በኋላ ደግሞ የታላቁ የረመዳን ጾምም ይገባል። ስለዚህ እንደው የተወሰነ ነገር እንስጥና እንተጋገዝ፣ እንጎራረስ። ኢትዮጵያዊ ባህላችን ነው። ኢትዮጵያውያን ብዙ ጊዜ እንደዚህ አይነት ጉዳይ ላይ ጎረቤት ተጠራርቶ ነው የሚበላው፣ ያለው ለሌለው ነው የሚያካፍለው እና ይሄ የተለመደ ባህላችን ስለሆነ አሁን ደግሞ የመጣብንን ይሄ ወረርሽኝን በጋራና በፍቅር ከሆነን ማሸነፍ እንችላለን፣ መከላከል እንችላለን። ብዙዎቹ የጥንቃቄ ነገሮች ሲነገሩ ቆይተዋል። ዛሬም እንደዚህ ተቃቅፈን ተጨባብጠን ሰላም መባባል ሲገባን በዚህ በመጣው ወረርሽኝ ምክንያት እንዲህ ተራርቀን ተቀምጠናል። ይሄ ቀን አልፎ ግን በጋራ እንደገና እንደምንሆን እጅግ በጣም ተስፋ አለ። ስለዚህ ይሄንን ነገር አሰብንና እንደው ለተወሰነ ሰው አሁን እዚህ የምትመለከቱት ለ100 ሰዎች የሚሆን ነው። ሌላ ደግሞ በየቤታቸው ደግሞ አቅመ ደካሞች አሉ፣ መውጣት ላቃታቸው፣ ለእነሱም ደግሞ ከዚህ ፕሮግራም በኋላ ወደዛ እንሄዳለን። ስለዚህ እንዴት እናድርግ ብለን እውነት ለመናገር አንድ ስልክ ነው የደወልነው፣ ለሌላ ስራ ነው የደወልነው የኢትዮጵያ ኦሎምፒክ ኮሚቴ ጋር ለዶክተር አሸብር ነው የደወልነው። ለዶክተር አሸብር ስንደውል እግረ መንገዱን ይህን ጉዳይ አነሳን። በጣም ደስ የሚል ነገር ነው። ስለዚህ ይህንን እኛ መተባበር እንፈልጋለን በራሳችን አቅም አሉና እርስ በርሳቸው ተነጋገሩ። የኢትዮጵያ ኦሎምፒክ ኮሚቴ አመራሮች እዚህ ያሉ፣ ክቡር አቶ አባዱላ ገመዳም እኔም እዚህ ውስጥ ተሳታፊ ነኝ እመጣለሁ ከወገኖቼ ጋር አሉ። ዶክተር አሸብርም ወይዘሮ ኤደንም የ food scientist የምግብ ሳይንቲስት ናት። እነ ዳዊት እዛ የሚሰሩ ሰዎች። ከዛ በኋላ ደግሞ ደንበኛችን ለሌላ ስራ ነው የመጣው። ይሄ በጣም ፈጣን የሆነ በ3 ደቂቃ ውስጥ የሚበስለውን እና ለእንደዚህ አይነት ጉዳይ በተለይ አስፈላጊ የሆነውን የኢንዶሚ አምራች ደግሞ ለስራ ነው እኛ ጋር የመጡት። ነገርናቸው፣ እንዲህ አይነት ጉዳይ አለ አልናቸው። የት ድረስ እናምጣላችሁ ነው ያሉን። እነሱንም አምጥተውልናል። እጅግ በጣም እናመሰግናለን። ሳኒታይዘር እና ደግሞ ሌላ እነዚህ የጽዳት እቃዎችን ደግሞ አቶ ዘሪሁን ጠየቅነው። እሱም ከአንድ ስልክ በላይ ሌላ ነገር አላለንም አምጥቶልናል። ሁሉንም እናመሰግናለን። እጅግ በጣም እናመሰግናለን። ትልቁ ነገር ግን በጋራ እንደዚህ መሆናችን ነው። ነገም ተነገ ወዲያም ይሄ ይቀጥላል። ይሄ በቂ ነው ብለን አይደለም፣ ግን ያለውን ነገር ለማድረግ ነው። ስለዚህ እኛ ታላላቆቻችን እዚህ ስላሉ እለቱን በተመለከተ ትንሽ ነገር ይናገሩልንና ፀሐይም ስለሆነ ብዙ አብሮ መቀመጥም ጊዜው ስለማይፈቅድ ቶሎ ቶሎ ያለችውን ነገር ይዘን እንሄዳለን። እጅግ እጅግ በጣም አመሰግናለሁ። በተለይ ደግሞ ሚዲያዎችም እዚህ የተደረደሩት ሁሉ ትልልቅ ጉዳይ ምናምን ካልሆነ አንመጣም የሚሉ ሁሉ ከዚህ በላይ ትልቅ ጉዳይ የለም ብለው ነውና ከኛ ቀድሞ እንደውም ሌላ ጊዜ ሚዲያዎች ነበሩ የምናረፍደው እኛም እንደ ሚዲያ፣ እነሱ ግን ከእንግዶቹም ከኛም ቀድመው ነው የመጡትና እናንተንም እጅግ በጣም አመሰግናለሁ። አብዝቶ ይባርካችሁ። ስለዚህ ዶክተር አሸብር እዚህ ጋር ትንሽ ነገር ይናገሩልንና ክቡር አቶ አባዱላ ቡራኬ ሰጥተውን እንግዲህ ወደ ፕሮግራማችን እንሄዳለን። እግዚአብሔር ይስጥልኝ። አመሰግናለሁ።
የተከበሩ አባዱላ ገመዳ፣ የተከበራችሁ የኢትዮጵያ ኦሎምፒክ ኮሚቴ ቦርድ አባላት፣ ሰራዊት ፍቅሬ የዚህ ሁሉ ተነሳሽነቱን ወስዶ እዚህ ያሰባሰበንና የእሱም ድርጅት እንደዚሁ ለማመስገን እንወዳለን። ሚዲያ አካላትም ሁልጊዜ ለዚህ ችግር ለዚህ አይነት ጉዳይ ቀዳሚ ሆናችሁ ዝናብ ፀሐይ ሳትሉ ከመሃላችን የምትገኙና የዚህ ሁሉ ድምቀትም መልእክት አስተላላፊም በመሆናችሁ በእጅጉ ላመሰግን እወዳለሁ። በዚህ ዕለት ብዙዎቻችን መስራት እየቻልን የሚሰራ እጅ ተሳስሯል።
የሚሮጥ እግርም እንደዚሁ ተሳስሯል። ሰው በማይጠብቀው ደረጃ፣ በማይፈልግበት ደረጃ ጉልበቱ፣ አቅሙ ተፈትኗል። የመኖር እና ያለመኖር ጥያቄ ውስጥ ሰው እየገባ ባለበት ሰዓት ክቡር ጠቅላይ ሚኒስትራችን ማዕዳችንን መጋራት አለብን ብለው ያቀረቡትን ሀሳብ ሰራዊት ፍቅሬ እውን አድርጎ ሁላችንንም አስተባብሮ እዚህ ስላገናኘን በእጅጉ ለማመስገን እወዳለሁ። እናንተም እንድታመሰግኑ እፈልጋለሁ። ሰራዊት። በዚህ ዕለት እንግዲህ በዓሉ ሰራዊት ቅድም እንደተናገረው ነው። በዓሉ ሁላችንም በራሳችን አቅም የምናከብረው በዓል ነበረ። ሆኖም ግን ዘንድሮ እንደማናከብር ሆነን ተፈትነናል። በዚህ ሰዓት ሁላችንም ተባብረን አንዱ የሌላውን ቀዳዳ እየሸፈነ፣ አንዱ የሌላውን ረሃብ እያየ ሳይሆን አብሮ ያለውን እየተቋደሰ እንዲያሳልፍ በመደረጉ እኛም እንደ ኢትዮጵያ ኦሎምፒክ ኮሚቴ ቦርድ አባላት በጣም ደስተኞች ነን። በቀጣይም ደግሞ ይህ ፈተና አልፎ ሁላችንም በደግ ዘመን ተገናኝተን ይህ ትዝታ ሆኖ በሀገራችንም እንዳይደገም እየጸለይን የኢትዮጵያ አንድነት፣ የኢትዮጵያ አብሮነት፣ የኢትዮጵያ መተባበር፣ የኢትዮጵያ በክፉ ቀን አንድ መሆን ይህ ዘላቂ እንዲሆን እየተመኘው በዓሉ መልካም በዓል እንዲሆን እመኛለሁ። አመሰግናለሁ።
ዶክተር አሸብር ወልደጊዮርጊስን እጅግ አድርገን እናመሰግናለን። የተከበሩ አቶ አባዱላ ገመዳ እንግዲህ
እንደምን አደራችሁ። እንኳን ለትንሣኤ በዓል አደረሰን ማለት እፈልጋለሁ። እንደዚሁም ወደፊታችን ያለው የረመዳን ጾም መያዣም እንደዛው። አርቲስት ሰራዊት ፍቅሬን በጣም ላመሰግን እወዳለሁ። ሁልጊዜ ችግር ሲኖር የሚገኝ ሰው ስለሆነ ዛሬም ለዚህ አስተባብሮናል። እንደዚሁም ዶክተር አሸብር ለሁላችን መነሻ ሆኗል። እንግዲህ ይህ ሁኔታ ተፈጥሯል። እኛ የፈጠርነው አይደለንም። ለኢትዮጵያ ብቻም የመጣ አይደለም። ዓለም ላይ የተፈጠረ፣ ዓለምን ሁሉ የነካካ፣ ሀያላን አላለም፣ ድሃ አላለም፣ ሀብታም አላለም፣ ባለስልጣንና ሌላውን ብሎ አልለየም። ሁሉንም የሰው ፍጡር በሙሉ የነካ ወረርሽኝ ነው። በእኛ ሁኔታ ደግሞ ድህነታችን አለ፣ እዛ ላይ ደግሞ ተጨምሮብናል። እርግጥ ደግነት፣ መተጋገዝ በዚህ ብቻ የሚጀመር በዚህ ብቻ የሚያበቃ አይደለም። የአሁኑ ወቅት ግን የተለየ መተባበርን የሚጠይቅ ነው። አካላዊ መራራቅ በልብ ግን የበለጠ የምንቀራረብበት፣ ምንም ነገር ሳይለየን በጋራ የምንቆምበት፣ አካላዊ መራራቅ ግን ደግሞ በፍቅር በጋራ ሆነን ችግሮችን የምናሳልፍበትና ይሄ ችግር ቀን አልፎ ያኔ እኮ ፍቅራችን ነው ያሻገረን ብለን የምንነጋገርበት ትዝታ ሆኖ ለትውልድ የሚተላለፍ እንዲሆን ማድረግ ይኖርብናል። ስለዚህ ያለው ትንሹ ለሌላው ካካፈለ፣ ሁሉ ከተባበረ የማናልፈው ችግር አይደለም፣ እናልፈዋለን የሚባለው የጤና ባለሙያዎች የሚነግሩን፣ የሚያስተምሩን፣ በአጠቃላይ ልናደርጋቸው የሚገቡን ጥንቃቄዎች እንደተጠበቁ ሆነው በዛ ተጨማሪ ደግሞ ቅድም እንዳልኩት በልባችን የበለጠ የምንቀራረብበት፣ የበለጠ የምንፋቀርበት፣ የበለጠ የምንተጋገዝበት፣ በጋራ የምንቆምበት፣ በጋራ የምንንቀሳቀስበት መሆን ይኖርበታል። በዚህ ባለፉት አንድ ወራት የሰማነውም ያየነውም ይሄንኑ ነው። ብዙ ኢትዮጵያኖች ያላቸውን ንብረት ሰጥተዋል፣ ያላቸውን ለግሰዋል። ሁሉም በአቅሙ ካደረገ እንተባበራለን፣ እናልፋለን። የዛሬውም የዛ ውጤት ነውና ላስተባበሩት አሁንም ደግሜ ምስጋናዬን መግለጽ እወዳለሁ። በዚህ ብቻ ማቆም የለበትም፣ መቀጠል ይኖርበታል። መተጋገዝ ይኖርብናል።
የበለጠ መፋቀር ይኖርብናል። የበለጠ በጋራ መቆም ይኖርብናል። የበለጠ ችግሮቻችንን እንደምናልፍ አምነን፣ የማይታለፍ ችግር አይደለም፣ እንደምናልፍ አውቀን ይሄ የምናልፈው ችግር ሳይጎዳን የበለጠ አቀራርቦን የበለጠ አፋቅሮን እንዲያልፍ እንድናሸንፈው በጋራ መስራት ይኖርብናል እላለሁ። እጅግ አመሰግናለሁ።
ክቡር አቶ አባዱላ ገመዳን እጅግ እጅግ አድርገን እናመሰግናለን። በነገራችን ላይ ይሄ ብቻ አይደለም ስጦታው፣ ገንዘብም ስጦታ እንዲሰጣቸው ተብሏልና የሰራዊት መልቲሚዲያ ሰራተኞች ወደ ኋላ ላይ በፖስታ በፖስታ ተደርጎ ለበዓል የዶሮ መግዣ፣ የእንቁላል መግዣ ስጦታዎች ወደ ኋላ ላይ ይደረግላቸዋል። ከዚህ በተረፈ ይህንን ፕሮግራም የተሳካ እንዲሆን እንዲህ አዳራሹን ወይም ሜዳውን በመፍቀድ ስፖርት ኮሚሽንም ትልቅ አስተዋጽኦ አድርጎልናልና እጅግ አድርገን እናመሰግናለን። ሌላው ቪቫ የመጠጦች ማኒፋክቸሪንግ አክሲዮን ማህበር እንዲሁም ኪኪ፣ ሌሎችም በርካቶች ናቸው ይህንን አስተዋጽኦ ያደረጉት፣ እናመሰግናለን። በነገራችን ላይ ቅድም ኦሎምፒክ ኮሚቴ ሲባል ነበር። ኦሎምፒክ ኮሚቴው ስራ አስፈጻሚው ዶክተር አሸብር ከራሳቸው ኪስ ነው እንጂ በስፖርቱ ወይም በኦሎምፒክ ኮሚቴው ገንዘብ የወጣ ሳይሆን ከግላቸው ኪስ ነው ይህንን አስተዋጽኦ ያደረጉትና በድጋሚ ባካችሁ እጅግ አድርጋችሁ አመስግኑልን። አሁን በቀጥታ ወደ ስጦታ ስነስርዓቱ እናልፋለን። የኦሎምፒክ ስራ አስፈጻሚው በአጠቃላይ ነው ይህንን ያደረገው። በድጋሚ ባካችሁ ላስቸግራችሁ አመስግኑልን። እሺ፣ ወደ ስጦታው ነው በቀጥታ የምናልፈው። ከእንግዶች እንጀምርና እንግዶች የተወሰነ ስጦታ እንዲሰጡልን ቅድሚያ ብናደርግ ከዛ በኋላ ያሉትን ነገሮች ሌሎችን ፕሮግራሞች እኛ እናከናውናለን። አርቲስት ዶክተር አሸብር እንዲሁም ክቡር አቶ አባዱላ ወደዚህ ምጡና እንዲሁም የኦሎምፒክ ኮሚቴ ስራ አስፈጻሚዎች ወደዚህ ባካችሁ ኑልን። ስም ዝርዝሩን ወደዚህ አስተባባሪዎች እንድታመጡልን፣ ስማችሁ የሚጠራ ወደዚህ የመጣችሁ ስጦታዎቻችሁን ትወስዳላችሁ። እሺ፣ ከተቀመጡት እንጀምርና እዚሁ ወደዚህ አንድ በአንድ ነው የተቀመጣችሁ።
እናመሰግናለን ክቡር አቶ አባዱላ። አሜን አሜን። ዶክተር አሸብር እናመሰግናለን። እሺ ማማ ኑ ማዘር እዚሁ ነው ማማ፣ እዚች ጋር ይኸው ይኸው እዚህ ይኸው።
እሺ፣ ርቀታችሁን እየጠበቃችሁ አንዳንድ እየሆናችሁ ወደዚህ ጋር። እና